በመጽሐፍ ቅዱስ ታሪክ ውስጥ የአባታችን የአብርሃም ስም ለ475 ጊዜ ተጽፏል። ስለዚህ አምልኮ ጣዖትን አስወገደ ይላል። አምልኮ ጣዖትን አስወገደ፣ የማይጠቅመውን የማይረባውን ነገር አስወገደ ይላል። ከተራራው ሲደርስ መጽሐፈ ቀሌምንጦስ ላይ ተራራውን ምን ይሏል? ደብረ የማኖስ ይሏል። ደብረ ጎልጎታ ነው። ደብረ ሞሪያም ተብሎ ደግሞ በዘፍጥረት ላይ ተገልጿል። የብርሃን አምድ ተተከለ ይላል። ክብር ለሥላሴ ይሁን። የብርሃን አምድ ተተከለ በደብረ ሞሪያም የብርሃን አምድ ተተከለ። ያ የብርሃን አምድ የመስቀል ምሳሌ ነው። ለማን መታዘዝ? ለማን መታዘዝ? ለእግዚአብሔር መታዘዝ። አሜሪከ ወተፈለጥ አዝማድከ፣ ከካራን ውጣ ወደ ከነዓን ግባ ነው። ከካራን መውጣት ያስፈልጋል።
ውሉደ ብርሃን።
ኀበ አቡክሙ አብርሃም ወእምክሙ ሳራ እንተ አዕመት በእንቲአክሙ። ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መጋቤ ካህናት ቆሞስ አባ ኃይለ ጊዮርጊስ ሀብተ ጊዮርጊስ በጠቅላይ ቤተ ክህነት የገዳማትና የአድባራት መምሪያ አስተዳዳሪ፣ ክቡር መጋቤ ሰናያት የቻለው ለማ የሁለቱም ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ሕይወት መምህር ገብረ መስቀል የዚህ የታላቁ ደብር አስተዳዳሪ፣ ክቡር ሊቀ ጉባኤ መምህር መንግስቱ የደብሩ ዋና ጸሐፊ፣ ክቡራን የአገረ ስብከቱ የመምሪያ ኃላፊዎች፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና እንዲሁም ከወረዳዎቹ የመጣችሁ ክቡራን ሊቃውንት፣ የዚህ የታላቁ ደብር አገልጋዮች፣ ክቡራን አባቶች፣ ይህንን ታላቁን በዓል ለማክበር የሥላሴን በረከት ረድኤት ለማግኘት በዚህ የተሰበሰባችሁ ምዕመናን በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንኳን አደረሳችሁ። እግዚአብሔር አምላክ ይችን ዕለት ባርኮ ቀድሶ ሰጥቶናልና አጋዕዝተ ዓለም ሥላሴ በረድኤተ ቸርነት ጠብቀው ባርከውናልና እልል ብላችሁ ሥላሴን አመስግኑ። ርእይዎ ኀበ አቡክሙ አብርሃም ወእምክሙ ሳራ እንተ አዕመት በእንቲአክሙ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 2። ሁላችሁም በሉ፣ ወደ አባታችሁ በሉ፣ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። እግዚአብሔር ይባርካችሁ። ይህንን ኃይለ ቃል የተናገረው እግዚአብሔር አምላክ ጥበብንና ማስተዋልን ያደለው የእግዚአብሔር አገልጋይ ተብሎ የተባለው ነቢየ እግዚአብሔር ኢሳይያስ የተናገረው ቅዱስ ቃል ነው። ነቢየ እግዚአብሔር ኢሳይያስ በዘመኑ ላሉት ብቻ ሳይሆን ወደፊትም ለሚኖሩት በሃይማኖት ለሚጸኑ እንደ አብርሃም በሃይማኖት ጸንተው አርከ እግዚአብሔር ተብለው የእግዚአብሔርን መንግሥት ለመውረስ ለተዘጋጁት ሁሉ ትንቢታዊ መልእክቱን ሲያስተላልፍ ወደ አብርሃም ተመልከቱ አለ። ወደ አባታችሁ ወደ አብርሃም ተመልከቱ፣ ወደ ወለደቻችሁ ወደ ሳራም ተመልከቱ አለ። በመጽሐፍ ቅዱስ ታሪክ ውስጥ የአባታችን የአብርሃም ስም ለ475 ጊዜ ተጽፏል። ከብዙ ሊቃውንት መካከል አንደኛ ደረጃ ላይ ስሙ ከብሉይ ከሐዲስ የተጠቀሰ የእግዚአብሔር ወዳጅ የተባለ ታላቁ የእምነት አባት የሥላሴ ወዳጅ የሥላሴ ባሪያ አብርሃም። ወደ አብርሃም ተመልከቱ ይላል። እጥር ምጥን ባለ መልኩ ለምንድን ነው ወደ አብርሃም የምንመለከተው? ወደ አብርሃም መመልከትስ ምን አይነት ጸጋ ያሰጣል የሚለውን ነገር እጥር ምጥን ባለ መልኩ በዓሉን አስታከን እንነጋገራለን። ወደ አብርሃም ተመልከቱ ብሎ ሲል እንደ አብርሃም እግዚአብሔርን ፈልጉ ማለት ነው። ማንን ፈልጉ? ተናገሩ። ማንን ፈልጉ? እግዚአብሔርን ፈልጉ ማለት ነው። ከአብርሃም ሕይወት የምንማረው በመጀመሪያ እግዚአብሔርን መፈለግ ነው። ለእግዚአብሔር ራስን ማስገዛት ነው። ከአምልኮ ጣዖት መለየትን የምንመለከተው። አብርሃም አባቱ ታራ ነው፣ እናቱ ቱና ትባላለች። በመጽሐፈ ቀሌምንጦስ ምዕራፍ 5 ላይ ተጽፎ እናገኘዋለን። አባቱ ታራ ጣዖት የሚያመልክ ነበረ፣ ለጣዖት የሚንበረከክ ነበረ። አብርሃምም ጣዖትን እየሰራ፣ ጣዖትን እየጠረበ፣ ጣዖትን እየሸጠ ከአባቱ ጋር የሚተዳደር ሰው ነበረ። ነገር ግን ያ የሚሰራው ጣዖት ቢራብ የማያበላው፣ ቢጠማ የማያጠጣው፣ በተቸገረ ጊዜ የማይረዳው ከንቱ የሆነ ጣዖት እንደሆነ አወቀ፣ ተገነዘበ ይላል።
ከንቱ ጣዖት ነበረ ይላል። ስለዚህ አምልኮ ጣዖትን አስወገደ ይላል። አምልኮ ጣዖትን አስወገደ። የማይጠቅመውን የማይረባውን ነገር አስወገደ ይላል።
ወደ አብርሃም ስንመለከት የማይጠቅመንን የማይረባንን ከንቱ ነገርን ማስወገድ እንደሚገባ እንመለከታለን፣ እንረዳለን።
የማይጠቅመውን የማይረባውን አምልኮ ጣዖትን፣ ዘረኝነትን፣ ክፋትን፣
ከእግዚአብሔር ውጭ ያለውን የክፋት ስራ ማስወገድ እንደሚገባን ነቢየ እግዚአብሔር ኢሳይያስ ይናገራል።
አስወገደ። ከዚህ በኋላ እግዚአብሔርን ፈለገ። ማንን ፈለገ? እግዚአብሔርን ፈለገ።
በስነ ፍጥረታት መመራመር ጀመረ ይላል።
ስነ ፍጥረታትን አየ፣ ተመለከተ። ታሪኩ ረጅም ጊዜ የለኝም። ስነ ፍጥረታት ግን እንከን አገኘባቸው። ፈጣሪ መሆን የማይችሉ ፍጡራን መሆናቸውን አወቀ ይላል።
በመጨረሻ ላይ ፀሐይን አየ፣ ፀሐይን ተመለከተ። ፀሐይ ብርሃኗን ለሕዝብ ለአሕዛብ ትሰጣለች፣ ታበራለች። ነገር ግን መጨረሻ ላይ ደግሞ ጨለማ ይጋርዳታል። ሰዓቱ ሲያልፍ ጨለማ ይጋርዳታል። ስለዚህ እንከን አገኘባት። ፀሐይ አምላክ መሆን አትችልም አለ። በመጨረሻ አምላከ ፀሐይ ተናበበኒ አለ። የፀሐይ አምላክ ተነጋገሩ። የፀሐይ አምላክ ማን ነው?
ሁላችሁ ተናገሩ። ማን ነው? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። የፀሐይ አምላክ ተናበበኒ አለ። እግዚአብሔር ተገለጸለት። እግዚአብሔርን በስነ ፍጥረታት ተመራምሮ እግዚአብሔርን አገኘ። እግዚአብሔር ተገለጸለት። ከዚህ በኋላ እግዚአብሔር ምን አለው? ጻእ እምብሔርከ ወተፈለጥ እምአዝማድከ፣ ከሀገር ከወገን ተለይተህ እኔ ወደማሳይህ ምድር ውጣ አለው።
ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 5።
ሁለተኛው በአብርሃም ሕይወት ውስጥ የምናየው ለእግዚአብሔር መታዘዝ። ለማን መታዘዝ? ለማን መታዘዝ? ለእግዚአብሔር መታዘዝ። ጻእ እምብሔርከ ወተፈለጥ እምአዝማድከ፣ ከካራን ውጣ ወደ ከነዓን ግባ አለው። ከካራን መውጣት ያስፈልጋል። ጣዖት ከሚመለክበት ዓለም መውጣት ያስፈልጋል። እግዚአብሔር ከማይከብርበት ዓለም፣
አጋዕዝተ ዓለም ሥላሴ ክብረ ስማቸው ከማይወደስበት ከማይቀደስበት እግዚአብሔር ከሌለበት ዓለም መውጣትን አብርሃም ያስተምረናል።
አብርሃም ለእግዚአብሔር ታዘዘ። የማን ወዳጅ ስለነበረ? ተናገሩ። የማን ወዳጅ ስለነበረ? የእግዚአብሔር ወዳጅ ስለነበረ ለእግዚአብሔር ታዘዘ። ወገኑን ሁሉ ጥሎ፣ ዘመዱን ሁሉ ትቶ፣
አንድ ሚስቱን ሳራን ይዞ እግዚአብሔር ወደሚያሳየው ወደ ምድር ወደ ከነዓን ሄደ። በከነዓን ምድር በከነዓን በተባረከችው ስፍራ ድንኳን ሰርቶ መኖር ጀመረ ይላል።
እግዚአብሔር እንደሚባርከው ያውቃል። ቃል ኪዳን ገብቶለታል። በዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር አሕዛብ በአንተ ዘር ይባረካሉ፣
ከአንተ ዘር እወለዳለሁ፣ ከአንተ ዘር ድነትን እሰጣለሁ ብሎ ቃል ኪዳን ገብቶለት ነበረ ይላል። ቃል ኪዳን በገባለት በ25ኛው ዓመት በመምሬ አድባር ዛፍ ስር ቁጭ ብሎ ድንኳኑን ተክሎ እንግዶችን ይቀበል ነበረ ይላል። መልካም ስራን ይሰራ ነበረ። ምን ያደርግ ነበረ? አዎ፣ ከአብርሃም የምንማረው ይህ ሶስተኛው ነገር ይህ ነው። የመጀመሪያው እግዚአብሔር መፈለግ፣ ሁለተኛው ለእግዚአብሔር መታዘዝ፣ ሶስተኛው ደግሞ መልካም ስራን መስራት፣
የተራበን ማብላት፣ የተጠማን ማጠጣት፣ ለድሃው ለተቸገረው መጠለያ መሆን፣
የተቸገረውን ማብላት ያጸድቃል። ከሥላሴ በረከትን ያሰጣል።
ከሥላሴ ረድኤትን ያስገኛል።
በድንኳኑ እንግዶችን እየተቀበለ ያበላ፣ ያጠጣ፣ ያሳርፍ፣ ያስተናግድ ነበር ይላል። በዚህ ጊዜ ሰይጣን ተንኮል ሰራበት። በረከትን እንዳያገኝ ለማድረግ ተንኮል አደረገበት። ራሱን ገምሶ ሰውነቱን በደም ለውሶ ለውሶ ከመንገድ ላይ ቁጭ አለ ይላል። እንግዶች ወደ አብርሃም ቤት ይገቡ ነበር። ወዴት ትሄዳላችሁ አላቸው። ወደ አብርሃም ቤት አሉት። ርቦናል፣ ልንበላ ልናርፍ ወደ አብርሃም ቤት አሉት። አይ የቀድሞ አብርሃም እንዳይመስላችሁ፣
እኔ ያበላኛል ያጠጣኛል ብዬ ወደ አብርሃም ቤት ብሄድ ይኸውና በድንጋይ ገምሶ ራሴን ከስክሶ ይኸውና ደብድቦ አባረረኝ፣ እንዳትሄዱ አላቸው። 3 ቀን እንግዶች እንዳይገቡ ከለከለበት ይላል። 3 ቀን አብርሃም ግን ወደ እግዚአብሔር ጸለየ፣ ወደ እግዚአብሔር ለመነ፣ ወደ እግዚአብሔር ለመነ ይላል። እግዚአብሔርን ጠየቀ። 3 ቀን ውሎ ምንም ነገር ሳይቀምስ፣ አዎ እንግዶች ከቤቴ ሳይገቡ መልካምን ነገር ሳላደርግ የእግዚአብሔርን ለእግዚአብሔር ሳልሰጥ ምንም አልቀምስም ብሎ በጾም በጸሎት ተወስኖ ከዛችው ከመምሬ አድባር ዛፍ ስር ቁጭ ብሎ እንግዶችን ይጠብቅ ጀመር። በሦስተኛው ቀን እግዚአብሔር ተገለጸለት። ማን ተገለጸለት? ክብር ለእግዚአብሔር ይሁን፣ ክብር ለሥላሴ ይሁን። ዓይኑን አነሳ ይላል ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ዓይኑን አነሳ እግዚአብሔርን አየ ነው የሚለው። ማንን አየ? ማንን አየ? መናፍቅ ካለ ልታፍር ይገባል። አንዳንድ ሰዎች ምስጢር ያልገባቸው አብርሃም ሥላሴን እግዚአብሔርን አይደለም የተቀበለው መላእክትን ነው የተቀበለው ብለው የሚሉ አሉና እግዚአብሔርን አየ ይላል። እግዚአብሔር በአንድነት በሦስትነት ተገለጸለት። አጋዕዝተ ዓለም ተገለጹለት። በዛሬው ዕለት ክብር ለሥላሴ እልል ብላችሁ አመስግኑት። በዛሬው ዕለት ሥላሴ ተገለጹለት። እግዚአብሔርን አየ፣ ሰገደ ይላል። አብርሃም ሰገደ ለሥላሴ። አዎ አብርሃም ሰገደ ለሥላሴ። ምን አለ? ባሪያህን አትለፈዋል። በአንድነት ስላያቸው፣ በአንድነት ስላየው፣ እግዚአብሔርን በአንድነት ስላየው ባሪያህን አትለፈው አለ። ሦስትነትንም ስለተረዳ ባኡ ውስተ ቤተ ገብርክሙ አላቸው። ወደ ባሪያችሁ ቤት ግቡ። ይሄ ሦስትነት ነው። ባሪያህን አትለፈው አንድነት ነው። አንድነት በሦስትነት፣ ሦስትነት በአንድነት ለአብርሃም ተገለጸ። ክብር ለሥላሴ ይሁን። እልል ብለን አመስግን። ዛሬ ይህ ምስጢር የተገለጸበት ዕለት ነው። በአብርሃም ቤት የሥላሴ ምስጢር የተገለጸበት ዕለት ነው። ከዚህ በኋላ ምን አሉት? በዘመን አርጅተናል፣ በጊዜ ደክመናል እና እባክህ ተሸክመህ አስገባናል። እሱም ጀርባውን ለሥላሴ ሰጠ። ጀርባውን ለሥላሴ ሰጥቶ አብን ተሸክሞ አስገባ። ሲያስገባ ወልድና መንፈስ ቅዱስ ከዛው ከመንበሩ ላይ ተገኙ ይላል። ከቤቱ ላይ ከድንኳን ተገኙ። አብርሃም ሕይወቱ ተባረከ። ክብር ለሥላሴ። የሥላሴ ዙፋን ሆነ አብርሃም የሥላሴ ዙፋን ሆነ። ከዚህ በኋላ የሚረዳው የሚታረደው ፍሪዳውን አረደ፣ ድግሱን አዘጋጀው። አሁን ሥላሴ ፈቃዱን እንደፈጸሙለት ለማጠየቅ ነው እንጂ አሁን ቅቤ ድንጋይ ማነው ቅቤ ድንጋይ ቅቤ በላ እንደሚባለው አባባል ይላል ሊቃውንት። ፈቃዱን ለመፈጸም እንደበሉለት ሆነው ታዩለት። በኋላ ላይ ግን ይላል በምስጋና ሰዓት ያ የታረደው ኮርማ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመሰገነ ይላል። ፈቃዱ ተፈጸመለት። ከዚህ በኋላ ቃል ኪዳን ገቡለት። አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬው ዕለት እንደ ዛሬው ዓመት ወደ አንተ እመለሳለሁ። ሚስት ሳራ ወንድ ልጅ ትወልዳለች አለ። ለጊዜው የይስሐቅ መወለድ፣ ፍጻሜው ግን ከሦስቱ አካል አንዱ አካል ወልደ እግዚአብሔር ከአብርሃም ዘር ከእመቤታችን ከቅድስት ድንግል ማርያም እንደሚወለድ የልደቱን ምስጢር ነገረው ይላል። ክብር ለእግዚአብሔር ይሁን። እልል ብላችሁ አመስግኑ። ይሄንን የተናገረው ወልድ ነው። ከአንተ ዘር እወለዳለሁ፣ በአንተ ዘር ዓለም ይባረካል። በዘርከ ይትባረኩ ኩሎሙ አሕዛብ በምድር፣ በዘርከ ይትባረኩ ተብላ የተባለች የአብርሃም ዘር እመቤታችን ቅድስት ድንግል ማርያም ናት። ክብር ለወላዲተ አምላክ ይሁን። እልል ብላ አመስግናት ወላዲተ አምላክ። የአብርሃም ዘር ከአብርሃም የተወለደች፣ የአብርሃም ዘር አማናዊት ሳራ ልደተ ሥጋ ልደተ ነፍስ የተገኘባት እመቤታችን ናት። ዛሬ ይሄ የተፈጸመበት ዕለት ነው። አብርሃም መልካም ስራ ይሰራበት። አራተኛውን ተናግሬ አቆማለሁ። አራተኛው ዛሬ ምስጢር የተገለጸበት የእግዚአብሔርን ለእግዚአብሔር መስጠት። ከአብርሃም የምንማረው የእግዚአብሔርን የሥላሴ ለማን መስጠት? ለማን መስጠት? ለሥላሴ መስጠት። የእግዚአብሔርን ለእግዚአብሔር መስጠት። እግዚአብሔር የሰጠህን ነገር ለእግዚአብሔር ስጠው። ሥላሴ የሰጡህን ሀብት ንብረት ለማን ይሰጥ? ለማን ይሰጥ? ክብር ለሥላሴ ይሁን። ሥላሴ የሰጡት ነው። ምንም የማየው አንድ የሆነውን ሀብት ንብረት ለሥላሴ የሰጠበት ዕለት ነው። አንድ ልጅ በዓመቱ አገኘ ይላል። ይስሐቅ 12 ዓመት ሲሆነው፣ ስንት ዓመት?
12 ዓመት መጽሐፈ ቀሌምንጦስ ላይ አለ። 12 ዓመት ሲሆነው እግዚአብሔር ምን አለው? ሰውዕ ሊተ ይስሐቅ ወልድከ አለው። ልጅህን ይስሐቅን እረድልኝ አለው። እረድልኝ። በመጀመሪያ በሰማይ በመንበረ ጸባዖት ከመንበረ ጸባዖት አንድ ታላቅ ኃይለ ቃል ወጣ ይላል። ስለ አብርሃም አርከ እግዚአብሔር፣ የአብርሃም የማን ወዳጅ? የእግዚአብሔር ወዳጅ የሚል ቃል ወጣ። መላእክት ይህንን አስተጋቡ ይላል። ሰይጣን ያን ጊዜ ሰማ። አርከ እግዚአብሔር ፍቁረ እግዚአብሔር ብለዋል። አብርሃም አርከ እግዚአብሔር ፍቁረ እግዚአብሔር ተብሏል። ነገር ግን ምን አለው? አንድ ልጁ ሰዋልኝ ብለህ ብትል አይሰዋልህም አለው። ሰይጣን እኮ ለእግዚአብሔር ይህንን ነገረው። እግዚአብሔር የአብርሃምን ልብ ያውቃል አያውቅም? ያውቃል፣ ያውቃል የአብርሃምን። ነገር ግን ምስጢረ መለኮት ይገለጽ ዘንድ፣ ምስጢረ ድነት ይፈጸም ዘንድ ልጁን እንደማይራራ እንደሚሰጠው ያውቃል። ዲያብሎስ ይስሐቅን ለማዋረድ ለማሳረድ የአብርሃምን፣ አዎ አብርሃም መልካም ስራ እንደማይሰራ ለእግዚአብሔር እንደማይሰጥ ለማጣላት ነበረ። እግዚአብሔር ግን በረቀቀው ጥበቡ ዓለም የሚድንበትን ምስጢር ለመግለጽ አማናዊ በግ ክርስቶስ ከአብርሃም ዘር ተወልዶ ዓለምን እንደሚያድን ለመግለጽ ሰውዕ ሊተ ይስሐቅ ወልድከ አለው። ልጅህን ይስሐቅን ሰዋልኝ አለው። በዱር ነበረ ሳይውል ሳያድር በጫካ ሳለ ለእናቱ ለሳራ ልንገር ብሎ ቢል እናት ናትና አይ እንደው ታስቀርበኛለች ብሎ በዱር በጫካ ሳሉ ሁለቱን አሽከሮች ይዞ ወደ ለ3 ቀን ተጓዘ ይላል። 3 ቀን እኔ ወደማሳይ ተራራ ላይ ብሎታል። 3 ቀን ተጓዘ። 3 ቀን 3 መዓልት 3 ሌሊት ነው ተጓዘ። ልክ ከተራራ ሲደርስ መጽሐፈ ቀሌምንጦስ ላይ ተራራውን ምን ይለዋል? ደብረ የማኖስ ይለዋል። ደብረ ጎልጎታ ነው። ደብረ ሞሪያም ተብሎ ደግሞ በዘፍጥረት ላይ ተገልጿል። የብርሃን አምድ ተተከለ ይላል። ክብር ለሥላሴ ይሁን። የብርሃን አምድ ተተከለ በደብረ ሞሪያም የብርሃን አምድ ተተከለ። ያ የብርሃን አምድ የመስቀል ምሳሌ ነው። የምን ምሳሌ ተናገሩና፣ የምን ምሳሌ ነው? የመስቀል ምሳሌ ነው። በዚህ ሰዋ ብሎ ሲለው በብርሃን አምድ ተክሎ አሳየው። ከዚህ በኋላ አሽከሮች ምን አላቸው? ጨርሻለሁ። ሁለቱን አሽከሮች በተራራው ስር ምን አተዋቸውና እኔና ልጄ ከተራራው ላይ ሄደን እንሰዋለን አሏቸው። ሁለቱ አሽከሮች የሁለቱ ፈያታዊ ዘየማንና ፈያታዊ ዘጸጋም ምሳሌ ነው። ሊቃውንት ይህንን አመስጥሩት። መስቀሉን አሸከመው፣ ለልጁ ለይስሐቅ መስቀሉን ሰጠው ይላል። እጹን ተሸከመ። ይስሐቅ የጌታ ምሳሌ ነው። የማን ምሳሌ? የጌታ ምሳሌ። ጌታ እጹን ተሸክሞ ከሊቶስጥራ እስከ ቀራንዮ ሄዷልና እጹን አሸከመው። መስቀሉን እጹን አሸከመው። ከዚህ በኋላ እሳቱን ቀለሙን ይዞ ወደ ተራራ ወጣ። ይስሐቅ አንድ ጥያቄ ጠየቀ። ኦ አቡየ አብርሃም አይቴ ሀሎ በግዕ ዘይከውን ለመሥዋዕት። አባቴ አብርሃም ሆይ ለመስዋዕት የሚሆነው በግ ወዴት አለ አለው። ወዴት አለ አለው። በግ ወዴት አለ አለው። አብርሃም መለሰለት፣ በግዕሰ ኀበ ሀሎ የአምር እግዚአብሔር። በጉ ያለበትን ቦታ ማን ያውቃል አለ። ማን ያውቃል አለ? እግዚአብሔር ያውቃል አለ። እኔ እናንተ ግን ታዘናል እንሂድ አለው። እንዳለው ወደ ተራራው ወጣ። መስዋዕቱን ረበረበ፣ መስዋዕቱን አዘጋጀ። ይስሐቅን አሰረው። ይስሐቅ ታሰረ። ይስሐቅ የጌታ ምሳሌ ነው። ጌታ ታስሯልና በዕፁ ላይ አስቀመጠው ይላል። ከዚህ በኋላ ካራውን አነሳ። በዛሬው ዕለት ካራውን አነሳና አዎ ይስሐቅን ለመሰዋት አስደፍቶት አድፍቶት ይሰዋው ሲል ተው አለው። በልጅ ደም ዓለም አይድንም፣ በልጄ ደም እንጂ በልጅ ደም ዓለም አይድንም አለና በጉን ከሰማይ አወረደለት። በዕፀ ሳቤቅ ታስሮ አየ። ክብር ለመድኃኒዓለም። በዕፀ ሳቤቅ በጉን አየ። አማናዊ በግ ኢየሱስ ክርስቶስ ለአብርሃም ዛሬ በሞሪያም ተራራ ላይ ተገለጠ። በጉን አየ። ኢየሱስ ክርስቶስን አየ። ማንን አየ? ተናገሩ። ማንን አየ? ኢየሱስ ክርስቶስን አየ። ዮሐንስ ወንጌል ምዕራፍ 8 ላይ ተመነየ አብርሃም ከመ ይርአይ ለዕለትየ ርእየ ወተፈሥሐ። አብርሃም ዕለቴን ለማየት ተመነየ፣ ተመኘ፣ አይቶ ደስ አለ ይላል። መጽሐፈ ቀሌምንጦስ ምዕራፍ 6 ላይ ስትመለከቱ ደግሞ አይቶ ደስ ያለው ብሎ በወንጌል የተረጎመው ይህችን ዕለት ነው። በጉን አይቶ ነው ደስ ያለው። ክርስቶስን በበግ አምሳል አየው። ክርስቶስን በበግ አምሳል ተቀበለው። በበግ አምሳል መስዋዕት አደረገው አብርሃም። ክብር ለአብርሃም ይሁን። እልል ብላችሁ አመስግኑ። ዛሬ በብሉይ ኪዳን ዘመን አማናዊው በግ ኢየሱስ ክርስቶስ በደብረ ሞሪያም የተገለጸበት ዕለት ነው። የሥላሴ ክብር የተገለጸበት ዕለት ነው። አብርሃም ልጁን ይስሐቅን ለመስዋዕት ያቀረበበት፣ የእግዚአብሔርን ለእግዚአብሔር የሰጠበት ዕለት ነው። ስለዚህ ወደ አብርሃም ተመልከቱ። የብሉይ ኪዳን ምስጢር፣ የአዲስ ኪዳን ምስጢር በብሉይ ኪዳን ዛሬ የተገለጸበት ዕለት ነው። የአዲስ ኪዳን ምስጢር ነገረ ድኅነት፣ ነገረ ሥጋዌ በአዲስ ኪዳን ምስጢር የተገለጸበት ዕለት ነው። በአብርሃም ቤት ነገረ ሥላሴ ተገለጸ። በዛ በደብረ ሞሪያ በጎልጎታ ነገረ ሥጋዌ፣ ነገረ ድኅነት ተገለጸ። ክብር ለእግዚአብሔር ይሁን። መስቀሉ ታየ በጎልጎታ ላይ። መድኃኔዓለም ነገሠ በጎልጎታ ላይ። አብርሃም ለእግዚአብሔር ሰጠ ይላል። እንግዲህ ወደ አብርሃም ተመልከቱ። ሁላችንም ወደ ማን እንመልከት? ተናገር። ወደ ማን እንመልከት? ወደ አብርሃም መመልከት ማለት እግዚአብሔርን መፈለግ፣ ለእግዚአብሔር መታዘዝ፣ መልካም ስራን መስራት፣ እንደገና ደግሞ የእግዚአብሔርን የሥላሴን ለሥላሴ ምን ማለት መስጠት ነው። ዛሬ አሁን እዚህ የተሰበሰባችሁ በሙሉ ሥላሴን ፈልጋችሁ ከሥላሴ በረከትን አግኝታችኋል። እንደ አብርሃም ታዛችኋል። አሁን የሚቀራችሁ ደግሞ የሥላሴን ለሥላሴ መስጠት ነው። በዚህ ዓለም ላይ የምናፈራው ሀብት ንብረት በሙሉ የእግዚአብሔር ነው። የሥላሴ ስጦታ ነው። የማን ስጦታ ነው? የሥላሴ ስጦታ ነው። ስለዚህ ይሄ ቤተ ክርስቲያን ጥንታዊ ቤተ ክርስቲያን ነው። ታሪካዊ ቤተ ክርስቲያን ነው። አሁን ደግሞ እንደምታዩት የልማት ስራ እየተሰራ ነው ያለው፣ ከፍተኛ የልማት ስራ። አሁን ይሄ ልማት ካልተሰራ ነገ ቤተ ክርስቲያን አትኖርም። እውነት እያየን እየተመለከትን ያለ ነው። ስለዚህ አሁን ወገባችንን ጠበቅ አድርገን ይህ የተጀመረውን ህንፃ ግንባታ፣ የተጀመረውን ትምህርት ቤት፣ ነገ ሃይማኖት የሚታወቅበት፣ ልጆቻችን ስነ ምግባር ይዘው ሃይማኖታቸውን አጥንተው ለቤተ ክርስቲያን፣ ለሀገር፣ ለእኛ ጠቃሚ የሚሆኑበትን ለማፍራት ይህንን የትምህርት ህንፃ ከግብ ማድረስ አለብን።